ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የርች እንዲሰን YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት የክርስቶስ ሰላም ይብዛልኝ እያልኩኝ ያው እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ተቀላቀሉኝ። ዛሬ ደግሞ በአንድ ነገር መጥቻለሁ ማለት ነው። እሱም የመጣሁትኝ አንድ application አሁን በቅርብ ህዝቡን ምን ልበላችሁ እኔ እንጃ በስመ አብ ያልጀመረው አለ ብዬ አላስብም። ብዙ ሰው እኔ የገባበት መጀመሪያ ግቢ ምናምን ብለው ሲሉኝ ለተወሰኑ ልጆች ተናግሬ ያለሁኝ ያው ጥሩ እንዳልሆነ ምናምን ነገር ግን በአጭር ጊዜ ውስጥ የምንለወጥበት ነው ምናምን ምናምን እያሉ ብዙ ነገር ሲሉ እሰማለሁኝ፣ በውስጥ ይልኩልኛል። ነገር ግን እኔ መጀመሪያም ከአባቶች ሰምቼ ስለነበረ አልገባውም ማለት ነው። እሱም ምንድን ነው ፖፖ ነው ኦፖ የሚባል ፖፖ ነው መሰለኝ። ኧረ እኔ አላቅም ስሙ ራሱ። እሱ app እንግዲህ እጅግ በጣም ብዙ ሰው ብዙ ብዙ እኔ እንጃ ያልገባበት አለ ብዬ አላስብም። የኛ ሰው ብር ይገኛል ከተባለ የማይገባበት ጉድጓድ የለም። መቼም ዘንድሮ ሊደፋን ነው። እና ቤተሰቦች ትንሽ አመም ስላደረገኝ ድምፄ ምናምን ይቅርታ ጠይቃለሁኝ። እና እስቲ አንድ እህቴን ድምጿን ላስገባላችሁና ከዛ እኔ እቀጥላለሁኝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ሰላም፣ እንዴት ዋላችሁ? የክርስቲያን ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። ይሄ ከፍታችሁ ታዳምጡታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ባለፈም በዚህ መስመር የሆነች ልጅ ለቃ እኔም ከፍቼ መስራት ጀምሬ ነበር ማለት ነው። 200,000 ሰርቼ ነበር እና 20,000 ዶላር ሰርቼ ነበር፣ ሰርዤዋለሁ ማለት ነው። እዚህ እቺ ልጅ የምትለውን አዳምጡ ማለት ነው። ዞሮ ዞሮ ይሄ application ቆሻሻ ነው ሲጀመር፣ ቆሻሻ ስለሆነ ነው ፖፖ የተባለ ማለት ነው። በመጸዳጃ እንደ መጸዳጃ በቃ ቆሻሻ እነሱ ራሱ የሰሩት ሰዎች ቆሻሻ ነው ያሉት ማለት ነው። ግልጽ አድርጎታል ማለት ነው። ግልጽ አድርጎ ነው ለሰው ያስተላለፉትና ይሄን የምትሰሩት አቁሙ፣ አቁሙ፣ የሙስሊም እህቶቼ አቁሙ ማለት ነው። ክርስቲያን ወገኖቼም አቁሙ። ሌላው እንግዲህ ፍላጎታችሁ ነው። ማንም በማንም ጉድጓድ ሊገባ አይደለም። ጉግልም ላይ ተጽፎ ታይቶ ነበር አሉ። ይሄ በጥርሳቸው በፊታቸው በክሽ
እንግዲህ ቤተሰቦች ልጅቷ ብዙ ነገር ትላለች እና የሆነ እንትን ላይ ነው WhatsApp እንትን አለን እና እሱ ላይ ነው ብዙዎቹ እየነቁ ይመስለኛል። እና ያው ብዙ ቃላት ተናግራለች ደስ ደስ የማይል ነገር እና ያኔ የእሷን ያስገባውላችሁ ምን ያህል እንግዲህ ልጅቷ ወደ 20,000 ዶላር ሰርታ ነው እሱን ሁሉ ጥላ የወጣችው። ምክንያቱም ሲገባት ማለት ነው። እኔ መጀመሪያ ላይ በአባቶች ነበረ የሰማሁት። ገና ይሄ app ራሱ update ሳይደረግ የተለያዩ app ኦች ይመጣሉ። የህብረተሰቡን ሀሳብ ያኔ ጊዜውን ሀሳቡን የሚሰርቁ ማለት ነው። እንደዚህ እንደዚህ ብሎ ሲያስተምሩ ነበር እና ይህንን ነገር እንድሰራ ብዙ ሰው ጋብዞኛል ማለት ነው። ብዙ ሰው ነው የላከልኝ፣ ትለወጭበታለሽ በአጭር ጊዜ ውስጥ ምናምን ብዙ ነገር ብለውኛል። ግን እኔ የመጀመሪያ አባቶችን ትምህርት ሰምቼ ስለነበር አረ ይሄ ነገር እዚህ ጋር መጥቀስ አልፈልግም፣ ምናልባት እነሱ ላይፈቅዱ ይችላሉ። So እንዳጠቃላይ ጥሩ አይደለም። ይሄ የመንፈስ ስራ ነው። እንግዲህ አስቡት የአይን አሻራ የሚወሰድበት ምንድን ነው? ምን አይነት እንትን ነው? ኧረ በስመ አብ። እና አሁን ላይ መምህር ተስፋዬም ዛሬ ቀጥታ በ live ገብቶ ልጆቹን እያወራ እየሆነ ያለው እንግዲህ ጸበል ገብታም ለፍልፋለች። ህዝቡን እየተጫወትኩበት ነው፣ እያፈዘዝኩት ነው፣ ምን እያለ እየለፈለፈ ነበረ። ሰው እባካችሁ ክርስቲያንም ሆናችሁ ሙስሊም እህት ወንድሞቼ እባካችሁ ከዚህ ነገር ውጡ፣ አይጠቅማችሁም። ጊዜያችሁን ወይም ደግሞ ብዙ ነገራችሁን ከምታጡ ከምታገኙት ይልቅ የምታጡት ነገር ነው የሚበልጠው። እና እዚህ ጋር እንደሰማሁት ከሆነ ወይም ደግሞ ቪዲዮ እኔ አሁን ላይ የሰው ቪዲዮ መጠቀም ስለማልችል ነው እንጂ ቆርጬ ማምጣት እችል ነበር። ግን ያው ዩቲዩቤ እገዳ ላይ ስላለ የሰው ነገር ይዤ መምጣት ስለማልችል ነው። እና please እንንቃ፣ ክርስቲያኖች ንቁ፣ ሙስሊም እህቶችም ንቁ፣ እንንቃ። የእውነት አንዳንዴ አባቶች የሚያስተምሩን ነገር እናዳምጥ፣ እንስማ። እኔ እውነቱን ስነግራችሁ እዚህ ዩቲዩብ ላይ ራሱ የማቃጥለውን ጊዜና ሰዓት ለሰማያዊ ቤቴ ብጠቀምበት እኔ እንጃ የት በደረስኩኝ ብዬ ላለውኝ። እና የተለያየ app በተከፈተ ቁጥር እየሮጣችሁ እየሄዳችሁ እንትን አትጣዱ እንዴ። ዝም ብላችሁ አይታችሁት ከሆነ ማለት ነው። ይሄ እኔ አልከፈትኩም፣ እግዚአብሔር ይመስገን። እንደነገርኳችሁ app ኡን ራሱ ስልኬ ላይ አላወረድኩትም። ግን ቪዲዮ የሰሩትን ልጆች ሳይ ሳትነቃነቁ 2 ሰዓት ላይ live ቁጭ ብላችሁ፣ ከዛ ደግሞ መጀመሪያ የአይን አሻራ የምን እንዴ ጉድፈላ እንደው ስታስቡት ምንም ሳትደክሙ ምንም ሳትሰሩ እንደዛ የሚከፍላችሁ ይመስላችኋል? አንዳንዶቹ እንደውም ብርም የተበሉ እንዳሉ ነው የሰማሁት። Account እንትን ሲሉ account ኣቸውን ውስጥ ያለውን እንደተወሰደባቸውም የሰማሁት አለ። እና ወገን ወዴት እየሄድን ነው? እና family ዎች ብቻ ብዙ ነገር አሁን እየወጣ ነው ያለው። እንደውም አንዷ 10,000 ሪያል ነው የተበላችው ጓደኛ እያለች ነው። አሁን ላይ ሁሉም እንትን እያለ ነው ማለት ነው። ያው በውስጥ እንትን ስላለ እዚህ ጋር መጥቀስ ስለማልፈልግ ነው። እና እዛ ላይ አሁን እየተንጫጩ ነው ያሉት፣ የተበሉትም የበሉትም ሁሉም እየወጡ ነው። እና ባካችሁ ባካችሁ ያልሰማችሁ ምንም ለማያውቁት እየላካችሁ የማይሆን ነገር ውስጥ አትክተቷቸው ባካችሁ please። ምንም የማያውቁ ብር ያስገኛል ስለተባሉ ብቻ ዝም ብለው እየሄዱ የሚገቡ ልጆች አሉና እውቀት የሌላቸው ስለምንም ነገር መጥፎ ይሁን ደጉን የማያውቁ ብዙ እህቶች አሉና ወንድሞች፣ እባካችሁ እባካችሁ የእውነት የሚገርማችሁ ማለት ነው የቤተ ክርስቲያን ሰው የተባሉት ሁሉ ገብተውበታል፣ የማትጠብቋቸው ማለት ነው። ኧረ በስመ አብ እኔ እንጃ ብቻ እኔ እግዚአብሔርን አመሰግነዋለሁ። ግን አሁንም ቢሆን አልረፈደም፣ ከዚህ ነገር ውጡ። እኔ እንጃ እዛ ጋር ሲለፈልፍ ምናምን ስትሰሙ በጣም ነው የሚያስጠላው። ማለት ምን ያህል በህዝቡ እንደሚጫወት እኔ እንጃ አላቅም። ብቻ ወደ ፈጣሪ መጸለይ ያለብን ሰዓት ይመስለኛል። ስልኩም የተመቸ ነው፣ ኔትወርኩም አሁን ላይ የተመቸ ነው። በቃ ህዝቤን መጫወቻ አረገው ማለት ነው። እና እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። እንግዲህ የተበሉትም ያልተበሉትም ምንም እያሉ እየወጣጡ ነው። እና ከኔ በበለጠ ደግሞ መምህር ተስፋዬ ለቆላችኋል። ገብታችሁ መምህር ተስፋዬን ማዳመጥ ትችላላችሁ። ልጅቷ ራሱ እሱ ስትሰራ የነበረች ልጅ ወጥታ እየተናገረች ነበረ። ብቻ አላቅም እኔ እንጃ ብዙ ብዙ ሰው ነው የገባው። እና አሁንም ቢሆን አልረፈደም፣ ለመውጣት ሞክሩ። ያው እንግዲህ እዛ ላይ ብዙ ሰዓት ቁጭ በምትሉበት ሰዓት ነው እንግዲህ ያን እዚህ ጋር እንዲህ እንዲህ ነው ልል አልችልም። ለምን እገዳ ላይ ስላለውኝ ትንሽ እንደፈለግኩት መሆን አልችልም አሁን ላይ። ወደፊት በሰፊው መጣበታለሁ ማለት ነው። ግን አሁንም አልረፈደም፣ ተመለሱ please ተመለሱ። የእውነት ሌላም app አለ። ይሄ ፖፖ ብቻ አይደለም፣ ሌላም ደግሞ update የተደረገ አለ እና እባካችሁ በተለያየ app በመጣ ቁጥር እየሄዳችሁ ጊዜያችሁን አይምሯችሁን አትነጠቁ እባካችሁ። አንዳንዴ አባቶች የሚያስተምሩትን ነገር መስማት ጥሩ ነው። እንዴት ነው ሳይደከም ሳይለፋ በአጭር ጊዜ ብዙ ብር የሚያስገኝ ነው የሚለው ያም የሚለቀው ያም የሚለቀው። እናንተ ዝም ብላችሁ ስታስቡት ምንም ሳትደክሙ ሳትለፉ ምን አይነት app ነው፣ ምን አይነት ብር የተረፈበት ሰው ነው እናንተን ብር የሚሰጣችሁ? ይሄንንም እኮ ማገናዘብ አስፈላጊ ነው እንዴ። የእውነት ቲክቶክ ነው ቲክቶክ እኮ gift ካልሰጠው አንድ ሰው እንትን አይልም። ዩቲዩብንም እዩት። ስንት ነገር ብለን ለፍልፈን ስንት ነገር ለፍተን ነው አንድ ቪዲዮ ስንለቅ በዛች ቪዲዮ የምናገኝ። ይሄ ግን live ስለሆናችሁ ብቻ ወይም ደግሞ እዛ ጋር ስለተጣዳችሁ ብቻ ብር የሚከፍል ምን አይነት እንትን እንደሆነ አላውቅም። ብቻ እንዳጠቃላይ በቃ ይሄ ለእኛ የማይሆንና የማይሆን ነው። ክርስቲያኖቹም ሆናችሁ ሙስሊሞች ፍጹም ፍጹም ለእኛ የማይሆን ነው። ስለዚህ ከዚህ ነገር መውጣት አለባችሁ በፍጥነት በፍጥነት please። ላልሰሙት share እያደረጋችሁ አድርሷቸው። ምንም ሳያውቁ ብርም እየተበሉ ያሉ እንዳሉ እየተናገሩ ነው።
እንግዲህ 10,000 ሪያል ማለት አስቡት፣ የስንት ጊዜ ልፋቷን ማጣት ማለት በጣም ከባድ ነው። እና please እህቶቼ ንቁ፣ እንንቃ፣ ከእንደዚህ አይነት ነገር ራሳችንን እንጠብቅ። እንግዲህ ከጠቀማችሁ በሚል ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላምና ፍቅር እመኝላችኋለሁ። ወዳችኋለሁ፣ አክብራችኋለሁ። ኢትዮጵያ ሀገራችን ሰላሟን ይመልስልን። Bye bye።